ነገ የአንበሳ ባንክ እንሰማለን፣ የአንበሳ ኢንሹራንስን እንሰማለን። የትራንስ ኢትዮጵያና ሱር ኮንስትራክሽንን ማገድ፣ እነዚህ ቁልፍ ተቋማት፣ የኢኮኖሚ ተቋማት መታገድ አለበት። ጉና ንግድ ስራ፣ አልመዳ ጨርቃጨርቅ፣ የባንክና ፋይናንስ በተለይ ወጋገንና አንበሳ ባንክ፣ ትራንስ ኢትዮጵያና ሱር ኮንስትራክሽን በቅደም ተከተል መታገድ አለባቸው ብዬ ነው ማስበው።
እና ትግራይ ተቆራርጣለች፣ ትግራይ ወድማለች። ይሄ የሚያጠራጥር አይደለም። ጥሩ ደግሞ ብለን ነበር ነው፣ በነገራችን ላይ ብለን ነበር። ከዛ በኋላ የኢትዮጵያ መንግስት ደግሞ ብለን ነበር የሚሉት ፕሮግራም ነበራቸው። እንደዚህ ማድረግ አለበት የኢትዮጵያ መንግስት direction ሲለን መንቆሮ አለኝ አንድ ጓደኛዬ፣ ኳሓሎ መሲለን መንቆሮ ኩል ነው የሚባል፣ ኩል ልኳልሽ ብሎ አይኑን የሚያጠፋ ማለት ነው። እንደዛ ይሄን good faith የሌለው፣ መልካም እንትን የሌለው ፖለቲካ አሁን አሰማችኋለሁ። ሁለት ሶስት ጉዳዮች እዚህ ጋር አለ። አንደኛ ማን ነው የህወሓትን ችግር ፍታልኝ ያለ? ይህን ሳምንት ሙሉ በህወሓት ሚስጥር በቃ document አግኝቻለሁ፣ እንደዚህ በቃ እንደዚህ አድርግ፣ ወደዚህ ሄደ፣ ወይዘሮ እገሌ እንደዚህ ሆነ፣ ወርቅ ወደዚህ፣ ጀነራል እገሌ እንደዚህ ያደርጋል፣ ጌታቸው ረዳ እንደዚህ ሆነ። ይህን ሁላ የሚባለው ኦህዴድ ስም እንዳታጠቅሱ፣ የኦህዴድን ተጠያቂ አታድርጉ አለ። አንደኛው ነገር የሚገርም እሱ ነው። በፍጹም ትንሽ ላሰማችሁና ወደ ሌላ ጉዳይ ሄዳለሁ። በጣም በሚገርም እዚህ ላይ አንላ
ኃይል ሳይሆን በራሳቸው የውስጥ ጉዳይ ነው። ይሄን ነው በደንብ እንድታሰምሩ የምፈልገው። ህወሓትም የትግራይ ጊዜያዊ አስተዳደርም TDFም including የትግራይ ፖለቲካ ኃይሎችም ሊከፋፈሉ የሚችሉት በዋናነት በውስጣቸው ጉዳይ ነው። እንዲህ እንደ ዋነኛ እመለከታለሁ። By the way ይሄ የአማራ ትግራይ ግንኙነት ላይ እንደ ዋነኛ አጣይ፣ እንደ ዋና ክፍፍል፣ እንደ ዋና እንትን የኦሮሞ ብልጽግና ኦሮሞዎቹ ምናምን ሲባል እሰማለሁ። ምንድን ነው ይሄ? በጣም እኮ የወደቀ እኮ አመለካከት ነው። አማራና ትግራይ አንድ ለመሆን ካሰበ ከፈለገ ኤርሚያስ ወይም የኦሮሞ የሆነ ሰው አካል ወይም ሌላ አካል secondary እኮ ነው። ለምንድን ነው scapegoat የምትፈልጉት? የጦስ ዶሮ ለምን ትፈልጋላችሁ? አሁን ከ15 ቀን ወይ ከወር በኋላ ጉባኤ ስለሚገባ ስለ ጉባኤ ያላችሁን አረዳድ በደንብ ተረዱ። ጉባኤ የቀጣዩን 2 ዓመት፣ 2 ዓመት ተኩል ፖሊሲ ነው የሚያወጣው። So የሚቀጥለው 2 ዓመት ደግሞ የአብይ መንግስት ካልተገለበጠ፣ ብልጽግና ካልተገለበጠ ይቀጥላል። ይገለበጣል ብዬም አላምንም እኔ፣ እንዲገለበጥም አልፈልግም በኃይል በነገራችን በስምምነት ካልሆነ በስተቀር። አልችልም ብሎ ወደ ሽግግር ወዘተ ሊመጣ ይችላል እንጂ ሌላኛው ጦር መጥቶ በጦር የሚወገድበት ነገር እኔ አልደግፍም።
አሁን ለውጥ አለ፣ ጥሩ ነው። ይሄ ለውጥ አለ። ኢሳት ሆኖ ህወሓት መገርሰስ አለበት፣ ኢህአዴግ መገርሰስ አለበት። የራሱ ድርጅት ነው። In fact የራሱ ድርጅት የነበረበት ነው። ወደ 360 ከመጣ በኋላም ህወሓት በፍጹም ድርድር ብሎ ነገር የለም፣ እንዳትደራደሩ ምናምን፣ በፍጹም ማለቅ አለበት የዚህ ጉዳይ። የኢትዮጵያ መንግስት ራሱን በገጀራ እንትን ማድረግ ነው፣ በቢላ እንደማረድ ነው። ከዚህ ኃይል ጋር መደራደር ማለት በቃ በኃይል ነው ሁሉ ማለት ስለነበር የትላንት ታሪክ ነው። ከትላንት ወዲያ መቼ ነው? 2 ዓመት አልሆነም የትግራይ ጦርነት። አሁን በፍጹም አልፈልግም፣ ይሄ ብልጽግና በኃይል እንዲገረሰስ አልፈልግም፣ አልደግፍም ነው የሚለው። ስለፈለግ ስለደገፍ አይደለም እሱ የሚሆነው። ነገሮች መብቱ ነው። በነገራችን ላይ ይሄ ወንድማችን ኤርሚያስ ተሳስቷል እያልኩኝ አይደለም። ለውጥ ነገር እዚህ ጋር ስለ ትግራይም ስለ ህወሓት መናገር መብቱ ነው። ጉዳዩ ግን የኦሮሞ elite ኦችን የኦሮሞ ብልጽግናን ተጠያቂ አታድርጉ ነው ማለት። በግል እንኳን ወልቃይት ለአማራ ካልሆነ የኔ ትግል ምን ዋጋ አለው? እኔ ለወልቃይት ነው የምታገለው። ሀብታም እኮ አላለም እኮ ይሄ ቋንቋ ማለት። ስንቱን ቪዲዮ አምጥተን እንጨርሰው፣ archive ላይ አለ ይሄ። ወልቃይት ለወልቃይት ነው የምታገለው። እዚህ የኔ ትግል ከወልቃይት ጋር የተያያዘ ነው። ወልቃይት በፍጹም ለአማራ ካልሆነ ብዬ እታገላለሁ። ሚዲያ አለው፣ ሚዲያ አለኝ አይደል? እዚህ ጋር ሁለታችን ሚዲያ ላይ ነው ያለነው። አላልኩም ይበለኝ። ነገ ጠዋት ቆራርጦ ይሄን ንግግር አላልኩም ይበለኝ፣ አመጣዋለሁ ቪዲዮቹ። አላልኩም፣ እኔ ለወልቃይት ነው የምታገለው። ወልቃይት በፍጹም ወልቃይት የአማራ መሆኑን እኔ የማውቀው ብሎ defense ማን ጣልቃ አልገባም።
ኤርሚያስ በዚህ ጉዳይ ጣልቃ ገባም። እዚህ አካባቢ ለምንድን ነው የጦስ scapegoat የምትፈልጉት፣ የጦስ ዶሮ የምትፈልጉት? እዚህ አካባቢ በተለይ አማራና ትግራይ ምናምን ኦህዴድ ነው እያጣላን ያለው ብላችሁ ማን ነው አሁን ትግራይን አንቆ ያዘው? ማን የሚባል ነው? ደመቀ ዘውዱ ነው? የደመቀ ዘውዱ ኃይል ነው የትግራይ ዳር ድንበር ይዞ ያለው? ደመቀ ዘውዱ ነው የኢትዮጵያ ሉዓላዊነት በኤርትራ በኩል አልጠብቅም ብሎ ለኤርትራ አሳልፎ የሰጠው? ማን ነው እሱ? ማን ነው በኃላፊነት የፌዴራል መንግስቱን ይዞት ያለ? ትላንት የህወሓት ጊዜ በምትልበት ለምንድን ነው የኦህዴድ ጊዜ የማትለው አሁን? አይደለም እንዴ? እንደዛ እኮ እናድርገው ከተባለ እኮ ተመሳሳይ መጠቀም አለብህ እኮ። ኦህዴድ ህወሓት ኢህአዴግ እንደምትለው ኦህዴድ ብልጽግና ማለት አለብህ አይባልም? መባል አለበት። ኃላፊነት ያለበት አሁን ደመቀ ዘውዱ ነው። ደመቀ ዘውዱ ነው ትግራይን አንቆ ያዘው። የትግራይ ሉዓላዊነት ከዚህ በኋላ እንደፈለኩ አደርገዋለሁ የሚለው ተጠያቂ አይደረግም። ኦህዴድ ተጠያቂ አይደረግም። እዚህ ላይ ማለት እስከዚህ ድረስ ነው እኛ የምንሞኘው። Good faith አለ ተመልካቹ፣ እዚህ ጋር ቀናነት አለ። እዚህ ላይ ተጠያቂ አታደርግም። ይሄን አካባቢ ግን ማንም እንዲነካብኝ አልፈልግም። ብልጽግና ማንም እንዲነካው አልፈልግም። መብቱ ነው እሱ እንደዛ ማለቱ። ግን ተጠያቂ አታደርግም ግን ማለት አትችልም። ትግራይን በተለያየ መንገድ ራሳችሁ ነው የምትከፋፈሉት እንጂ ብልጽግና እየከፋፈላችሁ አይደለም ተብሎ ክርክር እኔ እንደዚህ አይነት ሰምቼ አላውቅም። በተለይ ማለት የትላንት ዝም ብሎ አለ ብዙ ሰው በቃ የሚናደድበት እና የሚበሳጭበት፣ እኔ ለወልቃይት ነው የምታገለው፣ ወልቃይት አማራ ካልሆነ መንግስት ወልቃይት ለወያኔ የሚሰጥ ከሆነ፣ አንደኛ ፓርቲ መሬት የለውም። መሬት ይሄ የማንም እንትን አይደለም። አዲስ አበባ የእገሌ የኦሮሞ ነው የኢትዮጵያ ነው ምናምን ተብሎ የህዝብ የብሔሩ ነው እንጂ ከፖለቲካ የኦህዴድ ነው ልትለው አትችልም። የብአዴን ነው የምናምን ልትለው አትችልም። ወልቃይት ከትግራይ ጋር ነው፣ የአማራ ነው፣ ከትግራይ ጎንደር ምናምን ወይ ትግራይ ልትለው ትችላለህ። ህወሓት ጋር ግን አታያይዘው። ወልቃይት ለህወሓት የሚሰጥ ከሆነ ተብሎ ብሎ ነበር ሚዲያ ላይ ሲተነትን የሚውለው። አላልኩም ይበለኝ፣ ይሄን የምሬን ነው፣ ስሜታዊ አልሆንም። አላልኩም ይበል ሚዲያ ላይ ወጥቶ እንደዛ ነበር የሚለው። መሬት ከፖለቲካ ፓርቲ የእገሌ ፓርቲ ነው፣ የአቶ እገሌ ወይዘሮ እገሌ ፖለቲካ ፓርቲ ነው እያለ የትግራይ ፖለቲካ ላይ ሲዘባርቅ የነበረ፣ ማንም ተጠያቂ አታርጉ፣ ራሳችሁ ቻሉ። ትግራይን እውነቴን እኮ የትግራይን ሁለት እግር ከቆረጠ በኋላ በክራንች መሄድ እንኳን አልፈቀደላትም ትግራይ። በዊልቸር መሄድ እንኳን አልፈቀደላትም ትግራይ። በዊልቸር እየሄደች ጭምር ራሱ ቆራጭ ሆኖ ራሱ እንዲቆረጥ ራሱ የራሱ ድጋፍ አድርጎ ጭራሽ በዊልቸርም መሄድ ነው የከለከላት አሁን ትግራይ። የሚያሳዝነው እሱ ነው። ማለት ዊልቸር ማለት አሁን ይሄን ታሪክ ስሙ፣ ድጋፍ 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 መስጠትና ማለት ራስ immersed ሆነ መግባትና ለአንድ ፖለቲካ ፓርቲ ማገልገል ለየብቻ ታሪክ ናቸው። የትግራይ መሰረተ ልማት፣ የትግራይ ተቋማት መወረስ አለባቸው። አልመዳ መውደም አለበት። ጉና እንትን ማድረግ አለበት። ኤርትራ ወደ ትግራይ አልገባችም። ሚሳኤል ወርውሮ ነው የጋበዛት። ኤርሚያስ የሚጠፋው ይመስላችኋል? ይሄ ኤርሚያስ በጣም politically matured ነው። የሚጠፋው ይመስላችኋል? ተመልካቾች ዝም ብላችሁ in good faith በቀና መንፈስ ስታስቡ አይጠፋውም። ሚኒስትር የነበረ ሰው ነው። በ bodyguard ሲሄድ የነበረ ሰው ነው። ሚዲያ access፣ ሚዲያ monitor የሚያደርግ ሰው ነው። ትግራይ ምርኮኞች ሲመጡ ኤርትራ ምርኮኞች አልተማረኩም አልተማረኩም እኮ ሌላ ሰው ካላለ አብይ እኮ አልተማረኩም አላለም እኮ፣ አልተማረኩም። የአልመዳ ልብስ ነግረናችሁ ነበር። የአልመዳ ልብስ ጨርቃ ጨርቅ አልብሳ ምርኮኛ ብላ መጣች አለ። እስከ ድረስ ነበር ሲሄዱ የነበሩት። እና አሁን የትግራይ ወዳጅ ነው፣ የህወሓት ወዳጅ፣ አትከፋፈሉ፣ ራሳችሁን ቻሉ እና ብልጽግና አይገባባችሁ፣ ራሳችሁ ጠንክሩ ማለት እንደዚህ ደግሞ አሁንም ኮሓሎ መሲለን መንቆሮ ያልኩት ይሄን ላስታውሳቸው።
ስለዚህ የአሁን ህወሓት የወሰደችው እርምጃ ምን ያህል በአንድ በኩል ዓላማቸውን አስቀምጠናል። ቅድም ብሩክ define ያደረግነው ዓላማ አለ። እነሱ ህወሓቶች የሚፈልጉት ትልቁ ዓላማ ዓለም አቀፍ attention መሳብ፣ ዓለም አይኑን ወደ እነሱ እንዲመለከት ነው የሚፈልጉት። ይሄን ዓለም ወደ እነሱ እንዲመለከት ሲፈልጉ ደግሞ መተንኮሳቸው አይቀርም፣ ዓለም እንዲመለከታቸው። ከዛ ድርድር የሚባል ነገር ከመጣ ሊደራደሩ ማለት ነው። ባለው ጉልበት፣ ባላቸው አቅም፣ ባላቸው ምን ወደ ድርድር ሊገቡ፣ which is ኢትዮጵያን ለድርድር ማቅረብ ማለት ነው። በሌላ አነጋገር ኢትዮጵያዊነትን ለድርድር ማቅረብ ማለት ነው።
Look፣ ከህወሓት ጋር መደራደር ማለት ኢትዮጵያዊነትን ለድርድር ማቅረብ ማለት ነው። በፍጹም ድርድር ብሎ ነገር የለም። ሰላም እኮ አልፈልግም ነው፣ በኃይል ነው፣ በኃይል ነው የሚያምነው። አሁን እኔ ከብልጽግና በኃይል እንዲነካብኝ አልፈልግም፣ በኃይል እንዲወርድብኝ አልፈልግም የሚለው ህወሓት ልደራደር ሊል ይችላል። በኋላ ይሄ ከኤርትራ ጋር እንትን እያደረገ ያለው ልደራደር፣ በቃ ተደራደር እንዲባል ነው። በፍጹም ግን መደራደር አይገባም። ከዛ በቢላ መምታት ነው። ድርድር ብሎ ሲመጣ ደግሞ ህገ መንግስት ይከበር ነው የሚለው። ትሰሙታላችሁ። ህገ መንግስት የ1987 ህገ መንግስት ነው የማውቀው፣ በፈረንጆች 95። ህወሓት ልደራደር ብሎ ከመጣ መጀመሪያ የሚያነሳው ህገ መንግስት ይከበር ነው። ህገ መንግስት አሁን የህገ መንግስት ተከላካይ ነው። በማን እጅ ከመጣ በኋላ? በአብይ እጅ ከመጣ በኋላ የህገ መንግስት አክባሪ ነው። ያኔ ህወሓት ልምጣና ግን ህገ መንግስቱ ግን ይከበር፣ ይሄ ህገ መንግስት ይከበር ብሎ ይመጣል። ይሄ ደግሞ በኢትዮጵያ የመጣ ነው፣ ቢላ ነው፣ ሳንጃ ነው አለ።
ሄደው እነሱ ህገ መንግስት ይከበር ነው የሚሉት። ህገ መንግስቱ ጸረ ኢትዮጵያ ነው። ስለዚህ ለድርድር መቅረብ ማለት ኢትዮጵያን በካራ ማረድ ማለት ነው። በነገራችን ህገ መንግስት ይከበር ስለሆነ መዳረሻው። ስለዚህ ኤርትራን እንድትነከርበት ህወሓት እድል ከፍቷል። ከዚህ በፊት ተሳትፋለች አልተሳተፈችም በመረጃ ማቅረብ ነበረባቸው። አሁን ግን ራሴን ለመከላከል ብላ ብትል ምንድን ነው የምትል? ይሄ አንደኛው ነው። ሁለተኛ የተከተለችው አቅጣጫ ህወሓት በጣም አደገኛ አቅጣጫ ነው። ቅድም ያልኩት አንደኛ በቀጥታ አስመራን በሚሳኤል በሮኬት መደብደብ፣ ሚሳኤል ወይ ሮኬት እንበለው፣ ይሄ ደብረጽዮን ደግሞ ዛሬ አምኗል። ዛሬ ሮይተርስ ላይ ይሁን በሆነ ነገር ላይ አምኗል። ይሄ አንዱ የውጭ ኃይል ተጋብዞ በይፋ እንዲገባ የማድረግ እድል መፍጠር ነው። ሁለተኛ የኤርትራን የደንብ ልብስ በአልመዳ ጨርቃጨርቅ ስታመርት ነበር። ይሄን መረጃ ከዚህ በፊትም እኛ አንስተነዋል። ጦርነቱ ከመጀመሩ በፊት የፌዴራሉን ጨርቃ ዩኒፎርም፣ የፌዴራል ወታደሮችን፣ የፌዴራል ፖሊስን እና የኤርትራን የማምረት ስራ በአልመዳ ጨርቃጨርቅ፣ አልመዳ የኤፈርት ንብረት፣ የህወሓት ንብረት ነው። ይሄን የማምረት ስራ ስትሰራ ነበር። ይሄ ሁለተኛው። ሶስተኛ የኤርትራ ምርኮኞች በማለት በሚዲያ እያሳየች ነው። አሁን ቁጭ ብዬ እያየው ነበረ የኤርትራ ምርኮኞች መጡ ተብሎ፣ እንደውም አንዳንድ screenshot አድርጌ ልኬያለሁ። ምናልባት editor ኡ ዝግጁ ከሆነ ማሳየት ይቻላል። እነዚህ የኤርትራዎች ይሄን ተናገሩ አለ። ይኸው እንግዲህ ምስሉ እነዚህ የኤርትራ ምርኮኞች እየተባሉ የቀረቡ ናቸው። በድምፀ ወያኔ አስተያየትም ሲሰጡ ተገደን ወዘተ ወዘተ የሚል ነገር ሲያረጉ ነበር። እነዚህ እንግዲህ የኤርትራ ምርኮኞች በማለት የቀረቡ ናቸው።
እና እነዚህ ውሸት ነው እያለ ውሸት ነው ይሄ። እነዚህ ኤርትራውያን አይደሉም። አልመዳ ጨርቃ ጨርቅ ምርት ነው ይሄ ነው። የሄደበት ርቀት ተመልከቱ። ኤርትራ በሚሳይል ነው የጋበዛ፣ ተጋብዤ ነው በቃ ተነክሼ ነው የመጣሁት ብትል ምን ችግር አለ? በቃ ኤርትራን ሚሳይል ደብድቦ ነው ያመጣት ነው። Plus ህገ መንግስት ህወሓት ወደ ድርድር ከመጣ ህገ መንግስት ይከበር ብሎ ይችን ቋንቋ ይዞ ይመጣል። ይሄ ደግሞ ኢትዮጵያን በእንትን መምታት ነው፣ በቢላ መምታት ነው፣ ማረድ ነው። ኢትዮጵያን ለድርድር ማቅረብ ነው። ህወሓት ህገ መንግስት ይከበርልኝ ካለ ኢትዮጵያን ለድርድር ማቅረብ ነው። ኢትዮጵያን ለድርድር ማቅረብ አይገባም። ስለዚህ ምንድነው ማለቅ አለበትም። ይሄ ኤርትራ መጥቷል። አልመዳም እያመረተች ነው። አልመዳ ይሄን ሁላ ከተባለ በኋላ ነው የህወሓት በቃ ራሳችሁ ነው፣ በቃ ራሳችሁ ቻሉ፣ ማንም የሚገባባችሁ የለም የሚለው።
አንደኛ ህወሓትም የትግራይ ጊዜያዊ አስተዳደርም ሆነ TDF በዋናነት የሚከፋፈለው በውጫዊ ኃይል ሳይሆን በራሳቸው የውስጥ ጉዳይ ነው።
አይዞህ፣ አሁን ችግር የለውም። እኔ እንኳን አለሁ። እኔና ኤርሚያስ እንተዋወቃለን። ከ360 ሲወጣ ጀምሮ አወጣጡ ጀምር ብዙ ስለምናውቅ ችግር የለብኝም። እኔ ሚስጥር ጠባቂ ነኝ። ለዚህ ማንም ነው የሚያውቀኝ፣ ችግር የለበትም። ግን እስከዚህ ድረስ በትግራይ ፖለቲካ ላይ መግባት ጥሩ አይደለም ነው። እስከዚህ ድረስ ማለት የትግራይን ሁለት እግር ቆርጠህ አልመዳን ማውደም አለብህ፣ ማነው ጉናን እንትን ማድረግ አለብህ። በሙሉ መረጃ ትላንት ምን ነበር ምን ብለን ነበር የሚባል ፕሮግራም አላቸው። እኔ እሱን አጋጣሚ ሆኖ የሚገርም ትላንት ምን ነበር ምን ብለን ነበር የሚባለው ፕሮግራማቸው አደገኛ የሚባል ፕሮግራም ነው። በነገራችን ላይ በጣም ይሄን
ልዩ ብለን ነበር ነው ተቋማት መውረስ ነው። አንዳንዶቹንም መውረስ ትግራይ ያሉ ለምሳሌ ስራ እንዲያቆሙ ማለት ነው። ይሄ ሁለተኛው ስራ ነው መሆን ያለበት። ለምሳሌ በቅደም ተከተል ብናወጣ የመጀመሪያው መወረስ ያለበት ወይ ስራ እንዲያቆም ማድረግ ያለባቸው የጉና የንግድ ስራ ነው። ጉና ንግድ። ጉና ንግድ ለምንድን ነው እንደዛ ያልኩት? ጉና ንግድ ማለት ኢትዮጵያ አቀፍ ስለሆነ ሌሎች የሆነ ወንጀሎች ለመፈጸም ከተፈለገ በመላ ኢትዮጵያ ጉና መፈጸም ይችላል። አንደኛ የንግድ ዘርፍ ከ23 በላይ ቅርንጫፍ ጽሕፈት ቤቶች አሉት ኢትዮጵያ ውስጥ። Almost በሺዎች የሚጠጉ retail፣ ይሄ retail ሱቆች አሉት የችርቻሮ። ይሄ አካል ታውቃላችሁ መነሻ ካፒታሉ 10 ሚሊዮን ብር ነበር። አሁን የደረሰው ወደ 6 ቢሊዮን ብር ደርሷል። 600 እጥፍ ነው ያደገው በአጭር ጊዜ ውስጥ። ይሄ ንግዱን ብቻ ሳይሆን ሌሎቹንም ሊያደርግ ስለሚችል ጉና የንግድ ስራን፣ አልመዳ ጨርቃ ጨርቅን ማገድ ያስፈልጋል። ማቆም፣ ስራ እንዲያቆም። አልመዳን ደግሞ ማነሳው የሰራዊት ዩኒፎርም ምናምን ስለሰማን ማለት ነው። የባንክና ፋይናንስ ተቋማትን ማገድ፣ ማስቆም። ዛሬ ስለ ወጋገን ሰምተናል። ነገ የአንበሳ ባንክ እንሰማለን። የአንበሳ ኢንሹራንስን እንሰማለን። የትራንስ ኢትዮጵያና ሱር ኮንስትራክሽንን ማገድ። እነዚህ ቁልፍ ተቋማት፣ የኢኮኖሚ ተቋማት መታገድ አለበት። ጉና ንግድ ስራ፣ አልመዳ ጨርቃጨርቅ፣ የባንክና ፋይናንስ በተለይ ወጋገንና አንበሳ ባንክ፣ ትራንስ ኢትዮጵያና ሱር ኮንስትራክሽን በቅደም ተከተል መታገድ አለባቸው ብዬ ነው ማስበው።
እና ትግራይ ተቆራርጣለች፣ ትግራይ ወድማለች። ይሄ የሚያጠራጥር አይደለም። ጥሩ ደግሞ ብለን ነበር ነው፣ በነገራችን ላይ ብለን ነበር። ከዛ በኋላ የኢትዮጵያ መንግስት ደግሞ ብለን ነበር የሚሉት ፕሮግራም ነበራቸው። እንደዚህ ማድረግ አለበት የኢትዮጵያ መንግስት direction።